ዶላር ከአዲስ አበባ ገበያ ላይ መጥፋቱን ሰምተናል። በዚህ ምክንያትም በርካታ የጥቁር ገበያ መንዛሪዎች ለቀናት ስራ አለመስራታቸውን ተናግረዋል። በሌላ በኩል ደግሞ የሕግ አስፈጻሚዎች በሕገ ወጥ ነጋዴዎች ላይ እርምጃ እንዲወስዱ መንግስት ትዕዛዝ አስተላልፏል። ሰላም፣ ይህ አዲስ ቢዝነስ ነው። ዶላር ከአዲስ አበባ ገበያ መጥፋቱን ብሉምበርግ ዘግበዋል። የኢትዮጵያ የውጭ ምንዛሪ ተመን ከሐምሌ 22 ቀን 2016 ዓ.ም ጀምሮ በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት እንደተሸጋገረ የኢትዮጵያ ብሔራዊ ባንክ ማስታወቁ ይታወሳል። ይህንንም ተከትሎ ዶላር ከምንዛሪ ገበያዎች የጠፋው የብር ምንዛሪ ይበልጥ ሊዳከም ይችላል በሚል ግምት ሰዎች ዶላራቸውን በመያዛቸው እንደሆነ ዘገባው አስታውቋል። ዛሬ የጥቁር ገበያ መንዛሪዎች አንዱን ዶላር 115 ብር ለመግዛት ቢዘጋጁም ግን ዶላር የሚመነዝር ሰው እንዳጡ መናገራቸውን ብሉምበርግ አመልክቷል። እነዚህ በጥቁር ገበያ ገንዘብ የሚመነዝሩ ሰዎች ለቀናት ምንም አይነት ዶላር ማግኘት አለመቻላቸውን እንደነገሩትም አስታውቋል። ዘገባው አክሎም ኢትዮጵያ ከዓለም ባንክና ከልዩ ልዩ ተቋማት ያገኘችው የብድርና የድጋፍ ገንዘብ መጠን ከ20 ቢሊዮን ዶላር በላይ መድረሱን አስታውቋል። ከዚሁ ጋር በተያያዘ በአንዳንድ ምርቶች ላይ ከፍተኛ የዋጋ ጭማሪ መከሰቱን ዋዜማ ዘግቧል። እንደ ዋዜማ ዘገባ ከሆነ 500 ብር ይሸጥ የነበረው 3 ሊትር ዘይት 800 ብር እየተሸጠ መሆኑን ሸማቾችን ጠቅሶ ዘግበዋል። 800 ብር የነበረው ባለ 5 ሊትር ዘይት ደግሞ 1100 ብር እንደሚሸጥ አስታውቋል። የሲሚንቶና የብረታ ብረት ዋጋ በመጨመሩ ምክንያትም በርካታ ግንባታዎች መቋረጣቸውን ዘግበዋል። በሌላ በኩል ደግሞ የማክሮ ኢኮኖሚ ማሻሻያውን በህገወጥ መንገድ ለመጠቀም በሚፈልጉ ነጋዴዎች ላይ እርምጃ እንዲወሰድ ጠቅላይ ሚኒስትር አብይ አህመድ ትዕዛዝ አስተላልፈዋል። የማክሮ ኢኮኖሚ ለውጥ ማሻሻያውን በህገወጥ መንገድ ለመጠቀም በሚፈልጉ ስግብግብ ነጋዴዎች ላይ የህግ አስፈጻሚ አካላት እርምጃ እንዲወስዱ ኃላፊነት እንደተሰጣቸው ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የማክሮ ኢኮኖሚ ለውጡን በቁንጽል ሳይሆን በምልአት መመልከት ይገባል ሲሉም ጠቅላይ ሚኒስትሩ ባወጡት አጭር መግለጫ አስረድተዋል። ዓላማችን የኢትዮጵያን ብልጽግና ማረጋገጥ ነው ያሉት ጠቅላይ ሚኒስትሩ አካሄዳችን ድሃ ተኮር ነው ብለዋል። የለውጥ ስራዎቻችን ሁሉ ስኬት በባለድርሻ አካላት የተባበረ ጥረት ላይ የሚመሰረት ነው ሲሉም አክለዋል። ይህም ምርታማነትን፣ የወጪ ንግድንና ገቢን ተባብሮ ማሳደግ ማለት ነው ሲሉ ገልጸዋል። የህግ አስፈጻሚ አካላት የለውጥ ስራውን ባልተገባ ህገወጥ መንገድ ለመጠቀም በሚፈልጉ ስግብግብ ነጋዴዎች ላይ እርምጃ እንዲወስዱ ኃላፊነት እንደተሰጣቸው አስረድተዋል። የአዲስ አበባ፣ የኦሮሚያና የአማራ ክልል ንግድ ቢሮዎች የተደረገውን የማክሮ ኢኮኖሚ ማሻሻያ ትግበራ የፖሊሲ ለውጥ ምክንያት በማድረግ ያልተገባ ዋጋ ጭማሪ በሚያደርጉ አካላት ላይ እርምጃ መውሰድ መጀመራቸውን አስታውቀዋል። የተደረገውን የማክሮ ኢኮኖሚ ማሻሻያ ትግበራ ፖሊሲ ለውጥ ምክንያት በማድረግ ያልተገባ የንግድ ስርዓት በተከተሉ አካላት ላይ እርምጃ መውሰድ መጀመራቸውን የአዲስ አበባ ከተማ አስተዳደር፣ የኦሮሚያና የአማራ ክልል ንግድ ቢሮዎች አስረድተዋል። የአዲስ አበባ ንግድ ቢሮ በሸቀጦች ላይ አላግባብና ወቅቱን ያላገናዘበ የዋጋ ጭማሪ ባደረጉና አላግባብ ምርት ባከማቹ 71 የንግድ ድርጅቶች ላይ እርምጃ መውሰዱን ተናግሯል። የአማራና የኦሮሚያ ክልሎችም መሰል እርምጃዎችን መውሰድ መጀመራቸው ተገልጿል። በሌላ በኩል ደግሞ የኢትዮጵያ አየር መንገድ ከተለያዩ የአፍሪካ ሀገሮች ያልሰበሰበው ገንዘብ እንዳሳሰበው አስታውቋል። የኢትዮጵያ አየር መንገድ ከአፍሪካ ሀገሮች ያልሰበሰበው ገንዘብ ከነበረበት ከ200 ሚሊዮን ዶላር በላይ አሁን ዝቅ ቢልም ችግሩ ግን አሁንም አሳሳቢ እንደሆነ አስታውቋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የበጀት ዓመቱን የስራ አፈጻጸም አስመልክቶ በሰጡት መግለጫ ነው ችግሩን ያስታወሱት። አቶ መስፍን በሰጡት ማብራሪያም ይህ በብዙ የአፍሪካ ሀገሮች ትልቅ ችግር ነበር። በአንድ ወቅት ከ200 ሚሊዮን ዶላር በላይ ምንዛሪ ያለው ገንዘብ በየሀገሩ ተይዞብን ነበር። አሁን መጠኑ ቢቀንስም ግን አሁንም አሳሳቢ ጉዳይ ነው ብለዋል። አየር መንገዱ ጉዳዩን በየጊዜው እያስተካከለ ከችግሩ ለመወጣት ጥረት እንደሚያደርግ የገለጹት ዋና ስራ አስፈጻሚው ችግሩ አንዳንዴ ከበድ፣ ሌላ ጊዜ ደግሞ ቀለል ይላል። አሁንም ገንዘቡን የማሰባሰብ ስራ አጠናክረን እንቀጥልበታለን ሲሉ ተናግረዋል። አየር መንገዱ ከኤርትራ እንዳልሰበሰበው የሚጠቅሰውን 2.5 ሚሊዮን ዶላር በተመለከተ ለቀረበላቸው ጥያቄ ዋና ስራ አስፈጻሚው በሰጡት ምላሽ አዎ ኤርትራ ውስጥ ገንዘብ አለን፣ ያልተከፈለም በዶላርም በሀገራቸውም ገንዘብ ነው። ብዙ ጊዜ ዶላሩ ይወጣል፣ የሀገራቸው ገንዘብ ግን በቀላሉ አይወጣም። እዚያ ረዘም ላለ ጊዜ የቆየ ነው። እሱን በሁለቱ ሀገሮች መካከል በሚኖረው ስምምነት መሰረት የሚወሰን ይሆናል ብለዋል። በግጭቶች ወቅት ወታደሮችን በመጫን ይሳተፋል፣ የቁም እንስሳትን ለላብራቶሪ ያጓጉዛል ተብሎ የሚቀርብበት ውንጀላዎች ከእውነት የራቁና ከሚሰጠው አገልግሎቶች ጋር ያልተገናኙ ኩነቶችን መሰረት ያደረጉ መሆናቸው ተገልጿል። አቶ መስፍን ጫጩት እናጓጉዛለን፣ በጎች የምናጓጉዝበት ጊዜም ነበር፣ ፍየሎችን እናጓጉዛለን። አሁን እንኳን ባይሆንም በአንድ ወቅት ላሞችና በሬዎች በሕይወት እያሉ እናጓጉዝ ነበር። አሁን ደግሞ ዝንጀሮዎችን አጓጉዛችኋለሁ የሚሉን ሲሉ አየር መንገዱ ከእንስሳት ጋር በተያያዘ ስለሚቀርብበት ቅሬታ አስረድተዋል። የእንስሳት መብት ተቆርቋሪ ነን የሚሉ አካላት ለሚያቀርቡት ቅሬታ መነሻቸው ዝንጀሮዎቹ ወደዚያ ሄደው ለቤተ ሙከራ አገልግሎት ነው የሚሉት የሚል መሆኑን አስረድተው ይህ ግን የኢትዮጵያ አየር መንገድ ኃላፊነት አይደለም ብለዋል። በሕይወት እያሉ እንስሳትን የማጓጓዝ አገልግሎት ዓለም አቀፍ አሰራር ስለሆነ መስፈርቱን ጠብቆ አገልግሎቱ እንደሚሰጥ ገልጸው ውንጀላው የሚቀርበው የእንስሳት መብት ተቆርቋሪ በሆኑ አካላት እንደሆነ ተናግረዋል። እዚህ ሀገር ውስጥ ብቻ አይደለም የምንበረው ያሉት ዋና ስራ አስፈጻሚው የምናርፍበት እያንዳንዱ ሀገር የራሱ የአቪዬሽን ተቆጣጣሪዎች አሉት። በእያንዳንዱ ኤርፖርት ተገቢውን አሰራር መከተላችንን እየተቆጣጠሩ ነው ሁሌም የሚያሳልፉን ሲሉም ተናግረዋል። ሕጋዊ ፈቃድ የተሰጠው ድርጅት እስከመጣ ድረስ ዓለም አቀፍ ሕጉን ተከትለን እናጓጉዛለን ብለዋል። ዋና ስራ አስፈጻሚው ከሀገር ውጭ ድርሻዎች ባሉት ሶስት አየር መንገዶቹ ያስመዘገበውን የስራ አፈጻጸም ደረጃ በተመለከተም ማብራሪያ ሰጥተዋል። አየር መንገዱ በቶጎ አየር መንገድ እስከ 26% ድርሻ፣ በማላዊ አየር መንገድ 49% ድርሻ እንዲሁም ደግሞ በዛምቢያ 46% ድርሻ ሲኖረው በቶጎና በማላዊ የማስተዳደር ኃላፊነት በሶስተኛው ደግሞ አስተዳደሩን የማገዝ ስራዎች እንዳሉት ተገልጿል። በተጠናቀቀው በጀት ዓመት የቶጎ አየር መንገድ ለ102 ሚሊዮን መንገደኞች አገልግሎት በመስጠት 325 ሚሊዮን ዶላር ገቢ እንዲሁም ደግሞ 51 ሚሊዮን ዶላር ትርፍ ማስመዝገቡን ተናግረዋል። የማላዊ አየር መንገድ ደግሞ 253 ሺህ መንገደኞችን በማጓጓዝ 42 ሚሊዮን ዶላር ገቢና 7.4 ሚሊዮን ዶላር ትርፍ ያስመዘገበ ሲሆን የዛምቢያ አየር መንገድ በበኩሉ 10 ሚሊዮን ዶላር ገቢ ያገኘ ሲሆን እስካሁን ድረስ ትርፍ አለማስመዝገቡ ተገልጿል። አየር መንገዱ በናይጄሪያ እንቅስቃሴ ሲያደርግበት የቆየው የናይጄሪያ አየር መንገድ ጉዳይ በሀገሪቱ መንግስት ለጊዜው በሚል እንዲቆም መደረጉን አቶ መስፍን ጠቁመዋል። እንደ አዲስ ካልተጀመረ በስተቀር የናይጄሪያን ጉዳይ እንደገና የምንነጋገርበት አይደለም ሲሉም አክለዋል። ነገር ግን ከዲሞክራቲክ ሪፐብሊክ ኮንጎ ጋር ስምምነት መፈራረማቸውን ገልጸው ንግግሮች እንደሚቀጥሉና አየር መንገዱ እንደሚገፋበትም ገልጸዋል። ኢኳቶሪያል ጊኒ ደግሞ እርዱንና አየር መንገድ አብረን እናቋቁም የሚል ጥያቄ ማቅረቧም ተመላክቷል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።